ዳንኤል ዘሙዳ ሰላም ነው አንበሳው። ገባ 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 ገባ። እስኪ ዶሎ ተኮስ ተኮስ ተኮስ። መስፍኔ akkami መስፍን akkam መስፍኔ kiyya nagaa aaddeetiyya fayyaadha nagumaa naa jirtaa lubbuutoo harmeetoo haadheetoo obboleettiitoo nagaa naa jirtaa jirra galata rabbi alhamdulillah jenneerra fayyaadha. ጃልመሮ interview እየሰማን ነበረ በተለያየ ሚዲያ ላይ እና ቪኦኤ ላይ። እውነትን ፍለጋ እንናገር ብለን ነው። አንደኛ ለእኔ እፍረት ነው። ጠላቶቻችን መቀሌ ተቀምጠው ኦሮሞ እርስ በራሱ አይግባባም እንኳን አገር ሊመራ ነው ብሎ ሲያሾፉብን የነበረውን ድርጊት በተግባር መሬት ላይ ማየታችን እንደ አንድ ከዛ ማህበረሰብ እንደተወለድኩ ሰው አፍራለሁ። በኦሮሞ ወንድማማቾች መካከል ጦርነት በእኔ ላይ አለ ብሎ ሚዲያ ላይ topic ማድረግ ለእኔ የኦሮሞ ሕዝብ ውድቀት ማንነቱ በማይመጥነው ደረጃ መዝገጡን የሚያሳይ ለእኔ እፍረት ነው። ሁለተኛ ጃልመሮ መቀሌ ነው ያሉት ወይስ ወለጋ ነው ያሉት? ቴሌፎን ተቆርጦ ኢንተርኔት ተቆርጦ በሄሊኮፕተር ጦርነት የሚካሄድ ከሆነ ለጃልመሮ ብቻ ስልክ ተመርጦ እንዴት ተለቆ ነው በየሚዲያው ላይ ያዙኝ ልቀቁኝ የሚሉት? ጃልመሮ ወይ ከመቀሌ ነው ጦር የሚያዙት ወይ ከቀበሌ ነው ጦር የሚያዙት። በረሃ ውስጥ ሆኖ ሄሊኮፕተር የሚያክል mechanized የታገዘ ጦርነት እያተደረገ በሬዲዮ ነው እንጂ ጦሩን የሚያዋጋው ቪኦኤ እና ኩሽ ሚዲያ ላይ የቀረበ በዚህ ወጥተናል በዚህ ወርደናል ብሎ መግለጫ የሚሰጥ የጦር አዋጊ ለመጀመሪያ ጊዜ ጃልመሮን አየው። ይሄ በታሪክ ሊመዘገብለት ይገባል። አገር ውስጥ ቁጭ ብሎ በአገር ኢንተርኔትና ስልክ እየተጠቀመ መግለጫ የሚሰጥ የጦር አዋጊ ለመጀመሪያ ጊዜ ጃልመሮን አየው። በሕይወት ዘመኔ እኔም ጦርነት ውስጥ አይቻለሁ። እንኳን ስልክ ተቀብለህ ቪኦኤና እንደው ቃል አቀባይ በአሉባልታ ውጭ ሀገር ያሉት ጦርነቱን መረጃ ይሰጡ ይሆናል እንጂ አንድ የጦር ግንባር አዛዥ የሆነ ጊዜ ኖሮት ውጊያ እየተካሄደ ባለ ሰዓት ውጭ ሀገር ያሉትን ስልኮች ቁጭ ብሎ በዚህ ወጥተን በዚህ ወርደን ህዝብ ውስጥ ነው ያለነው፣ ህዝብ ውስጥ ነው እየተታኮስን ያለነው ይላል። ታዲያ በጥይት አፈሙዝ ነው ከመንግስት ጋር የምነጋገረው የሚል አንድ ቡድን ቻለው ነው ለኔ ቻለው። ወይ በላዩና አሸንፍ ወይ ስትመታ ህዝብ ጋር አታገናኘው case ኡን። ከኢትዮጵያ መንግስት ጋር እኔ መነጋገር የምችለው በዲሞክራሲ በመድረክ ሳይሆን መንግስትን የሚገባው ጥይት ነው ብላል። መንግስትም የታጠቀው ጥይት ስላለው ውሃውን ጠጣና ውጠ ዝም በል። ከተሸነፍክም ካሸነፍክም ድሉ ያንተ ነው። ከወለጋ ህዝብ ጋር እያገናኛችሁ ህዝብን እየገደላችሁ መንግስት ባለስልጣን መንገድ አላልፍ ብሎ እየገደላችሁ የገደለው የመንግስት ባለስልጣን ነው ካላችሁ መንግስት ራሱን የመከላከል ኃላፊነት አለበት። እናንተ ሰው ስትገሉ ምርቃት የሚሆንበት፣ እናንተ ስትገደሉ ኃጢአት የሚሆንበት ምክንያት የለም። ጋሼ ጃልመሮና የጋሼ ጃልመሮ ደጋፊዎች ወያኔዎች ተላላኪዎች ማለት ነው። ስርዓቱን መመከት እችላለሁ፣ ጦር አለኝ፣ ቡድን አለኝ፣ ኃይል አለኝ፣ አቅም አለኝ ካልክ ቻለው። ከህዝብ ጋር አገናኝተህ ግን መንግስት የወለጋን ህዝብና የቦረናን ህዝብ እየጨፈጨፈ ነው እንዳትል። ህዝብ እንዳይጨፈጨፍ ከፈለክ፣ መንግስት ህዝብ ጋር attack እንዳይፈልግ ከፈለክ አንተ የአውደ ውጊያ ሜዳ የውጊያ ሜዳ ምረጥ። አንድ ጦረኛ ህዝቡ እንዳይጠጋ ከፈለገ ጦሩን ይዞ የሚወጣው ወደ በረሃ ነው፣ ከመንግስት ጋር እንዲገጥም የሚፈለገው። የኔ ቤት ውስጥ ቁጭ ብለህ ወደ ውጭ ተኩሰ መስፍን ተገደለ ልትለኝ አትችልም። ያስገደልከኝ አንተ ነህ። ምክንያቱም ጠላቴ ወደ እኔ የተኮሰው ጠላት ወደ እኔ የተኮሰው አንተን ለመግደል እንጂ እኔን ለመግደል አይደለም። ያስገደልከኝ አንተ ነህ። ይህንን ልታውቀው ይገባል። ወለጋና ቦረና ህዝብ ላይ የሚደርሰው ስቃይ አንተ የምታደርገው ትንኮሳ ነው። መንግስት ቁጭ ብሎ የሚያይበት ምክንያት የለም። መንግስት ነውና አቅም አለኝ፣ መንግስትን የመቋቋም ብረት ታጥቄ ጦር እመራለሁ፣ እዋጋለሁ ካልክ ከህዝብ ጋር ጦርነቱን አታገናኝ። ከማረክ 10 ማርኬያለሁ፣ ከገደልክ 10 ገድያለሁ ብለህ ዜና ዘግብ እንጂ የወለጋና የቦረናን ህዝብ መንግስት እያሰቃየ ነው እንዳትለን። ምክንያቱም መንግስት ህዝብን ካሰቃየ አንተ የህዝብ ቤት ውስጥ እየተደበቅክ የመንግስት ባለስልጣን መንገድ እንዳያልፍ እየገደልክ ስለሆነ፣ ህዝብ ውስጥ ተወሽቆ ወንጀል እየሰሩ መንግስት ገደለኝ ማለት አይቻልም። መንግስት ህዝብን ቢያሰቃይ ህዝብ የተሰቃየው በጃልመሮ ምክንያት ነው። ህዝብ የተሰቃየው በጃልመሮ ምክንያት ነው። የቦረና ህዝብ የሚያለቅሰው በጃልመሮ ምክንያት ነው። ጃልመሮ ቻለው፣ ታንክም ካለ መክት፣ ሄሊኮፕተርም ካለ መክት፣ እንደ ኢራቅ ሚሳኤልም ካለ ተኩስ። የተተኮሰብህን ደግሞ ለመቻል ራስህ ተወጣው እንጂ የአብይን መንግስት ከወለጋ ህዝብ ጋር ተጣላ አታስብል። ምክንያቱም የወለጋ ህዝብ እንዲሰቃይ እያደረጋችሁ ያላችሁት እናንተ ስልክ ተቆረጠ እያላችሁ፣ ኢንተርኔት ተቆረጠ እያላችሁ፣ ይህን ገለናል፣ ይህንን አጥፍተናል የምትሉት በኢትዮጵያ መንግስት ኢንተርኔትና ኔትወርክ ተጠቅማችሁ ነው። አለበለዛ መቀሌ ናችሁ፣ መቀሌ ናችሁ። ከጌታቸው አሰፋ ጋር ቁጭ ብላችሁ ነው ትዕዛዝ የምትሰጡት። እናንተ የውጊያ ቀጠና ላይ የላችሁም። የውጊያ ቀጠና ላይ ብትኖሩ የህዝብ ስልክ ከተዘጋ፣ ህዝብን ስልክ ዘግቶ እየገደለ ነው ብሎ መግለጫ የሚሰጥ ሰውዬ ከየት ነው እሱ መግለጫ እየሰጠ ያለው? ኦሮሞ ጠይቅ ይሄንን። የወለጋ ህዝብ ኢንተርኔት ከተቆረጠበት፣ ስልክ ከተቆረጠበት ጃልመሮ ከመቀሌ ነው ወይ ከቀበሌ ነው እንጂ የውጊያ ሜዳ አይደለም። እንዴት የሱ ስልክ ብቻ ይሰራል? International call ነው እንዴ ጃልመሮ ያለው? የኢትዮጵያ ኔትወርክ የማይቆጣጠረው ስልክ ተጠቅሞ ነው እንዴ በዓለም አቀፍ ሚዲያ ላይ ዞሮ እዚህ ቦረና ላይ ህዝብ ጨፍጭፏል እንዴ? ህዝብ ውስጥ ተወሽቀ ባለስልጣን መንገድ አላሳልፍ እያላችሁ ከነ መኪና እያቃጠላችሁ ህዝቡን እንዲመታ እያደረጋችሁ ያላችሁት ጸረ ህዝብ እናንተ ናችሁ እንጂ እንዴት ነው መንግስት የሚሆነው? መንግስት እኮ የራሱን ሰራተኛ ሄዶ እንዲሰሩ የመቆጣጠር የመጠበቅ ግዴታ አለበት። ይሄ በሰላማዊ መንገድ አልቆምም ካለ በሚገባው ቋንቋ ነው የሚያነጋግረው። በሚገባው ቋንቋ ነው መንግስትን የምናነጋግረው እስካልክ ድረስ ቻለው ነው። በሚገባ ቋንቋ እያነጋገረ ስለሆነ ለምን ታለቅሳለህ? ካንተ የምንጠብቀው ጃልመሮ ጀግና ነው የምንለው 10 የአብይን ወታደር ገድዬ 20 ማርኬያለሁ የሚለውን ዜና ነው መስማት የምንፈልገው እንጂ ህዝብ ተጨፈጨፈ የሚል ዘገባ ማውራት አያስፈልግም። ምክንያቱም የታጠቅከው ለመግደል ነው። ስትሞትም ከህዝብ ጋር አታገናኝ። ጦርነት ስለሆነ ጦርነት ወደ አንተ ሲተኮስም በጸጋ ተቀበል። ወደ ሰው ተኩሰ ገለ እንደምትፎክረው ሁሉ ማለት ነው። መንግስት ነውና ይሄንን የመንግስትን አቋም እኔ ደግፋለሁ። ጃልመሮ መንግስትን በጥይት ነው ማነጋገር የምፈልገው ብለዋል። ከዛ ውጪ ከመንግስት ጋር ቁጭ ብዬ በዲሞክራሲ ማውራት አልፈልግም፣ ይሄ መንግስት አምባገነን ነው ብለዋል። ጀግና ጃልመሮ ጀግና ነህ። ይሄን በማለት አቋምን አደንቃለሁ። ግን ምላሹንም ቻለው፣ ራስ ምላሹንም ቻለው። ለምላሹ ህዝብ ያዙ ልቀቁኝ፣ ሰልፍ ውጡ፣ በወለጋ ዩኒቨርሲቲ ሰልፍ ውጡ፣ በሸዋ ሰልፍ ውጡ፣ በተለያየ ቦታ ረብሹልን አይቻልም። አንተን የሚደግፍ ወጣት ዩኒቨርሲቲውን ትቶ ወደ አንተ ነው መቀላቀል ያለበት። ትጥቁን ሸቅ አድርጎ፣ ትጥቁን ታጥቆ ዩኒቨርሲቲ ውስጥ አንተ ከበረሃ እየተኮስክ ዩኒቨርሲቲ ውስጥ በጥብጡልኝ፣ መንገድ ዝጉልኝ አይቻልም። መንገድ መዝጋት ሳይሆን ያለባቸው መንግስትን በሚገባ ቋንቋ ለማነጋገር ክላሽንኮቭ ይዞ ከአንተ ጎን ነው መሰለፍ ያለባቸው። እንዴ አንተ ስትገድል ለኦሮሞ ነው የታገልከው።
አንተን የሚገድል ሲኖር ግን ኦሮሞን ሊያጠፋ ነው ትላለህ። የታጠቀውም የሚገልህም ኦሮሞ ነው። ያንተ መንገድ የመላክ መንገድ ሆኖ የዶክተር አብይ መንገድ የሰይጣን መንገድ የሚሆንበት መንገድ የለም ለኦሮሞ። እንዳንተው ከኦሮሞ ነው የተወለደው። ትናንት ህወሓት ወያኔዎች ናቸው፣ ከመቀሌ ነው የመጡት። ስለኛ አዝኑም ብለን ነው የጮህነው። ዛሬ ደግሞ እንዳንተው በአንተ ቋንቋ የሚናገር ካንተ የተወለደ ሚኒሊክ ቤተ መንግስት የገባ ሰውዬ አንተ ለኦሮሞ መንግስተ ሰማያት በር በኔ እጅ አለች እንደምትለው ሁሉ ዶክተር አብይ የመንግስተ ሰማያት የኦሮሞ የሚገባበት መንገድ በኔ እጅ ነው ያለው ነው እያለ ያለው። ያንን በሰላማዊ መንገድ መምረጥ የምንችለው እኛ ነን እንጂ አንተ በጥይት እየተኮስክ ዶክተር አብይን ከቤተ መንግስት አስወጥተህ ያንተ የመንግስተ ሰማያት በር የሚሆንልኝ መንገድ ምክንያት የለም፣ ምክንያት የለም። ተኩሰህ ከመጣ አምባገነን ሆነህ ነው የምትገዛው። ዶክተር አብይ እኮ ሳይተኩስ ነው ውጭ የተሰደዱትንም ስልጣን ላይ ያሉትንም እየመረቀ አበባ እየሰጠ የማረከውና ያስገባው። ወያኔዎችንም መቀሌ፣ ውጭ የሚጮሁትንም አበባ ጉንጉን ኤርፖርት እያሳቀፈ ወስዶ የቁም እስረኛ ያደረጋቸው። ይሄ ከኦሮሞ ሊደነቅ የሚገባ brilliant የሆነ ጭንቅላት ነው የዶክተር አብይ። መቼ ሰው ደም አፈሰሰ? ውጪ የነበሩትንም ኑ ግቡ ብሎ ሆቴል ይዞላቸው እስከሚረጋጉ ድረስ አበባ ሰጥቷቸው ነው የማረካቸው። ሙርከኞች ናቸው እኮ ከውጭም የገቡት ጦረኞቹ ማለት ነው። ተኩሶ ሰው ገሎ ደም አፍስሶ አይደለም ወያኔዎችንም ከምኒልክ ቤተ መንግስት ያባረረው። ቀስ እያለ እያቀፈ እናንተን እኮ ነው ይወዳቸዋለሁ እያለ ማዕረግ እየቆረጠ ነው መቀሌ የሸኛቸው። ይህንን የመሰለ አይምሮ ያለው ልጅ ኦሮሞ አይደለም ለኦሮሞ አያስብም ካልከኝ ያንተ ኦሮሞነት ብቻ ለእኔ የመንግስተ ሰማያት መንገድ ነው ብዬ አልቀበልም። እኔ አይ እኔ ለኦሮሞ የመንግስተ ሰማያት መንገድ እኔ ነኝ የማቀው። የዶክተርን አብይ መንግስት ማጥፋት አለብኝ። እሱን ደግሞ የማጠፋው በምርጫ ካርድ አይደለም በጥይት ነው ካልክ መልሱንም ተቀብለህ ራስህ ቻለው። ምክንያቱም አሸንፈህ ከመጣ የአገሪቷ ጀነራል የጦር አዛዥ የምትሆነው አንተ ነህ እንጂ ምኒልክ ቤተ መንግስት ያለውን ሰው በቃ እኔ አሸንፍ ያለውን ካና አንተ የጦር አዛዡን አትለው። ስለዚህ አሸንፈክ እችን ጃኬት ግን አታወልቅም፣ አላወልቃትም። አሜሪካ ልብስ የሚገዛ የለም የለም። ሞቆኛል ጃኬት ስትል እንዲያውም እኔ ሞቀኝ። መኪናውን ሂድ ከፍቼ። ስለዚህ ኢትዮጵያኖች አትሸወዱ። አሁን ያለ ኦሮምኛ ተናጋሪ የዶክተር አብይ ተቃዋሚም መቀሌ ወያኔ ላይ የተደመረ ትናንት ከነሱ ጋር በጀርባ ሆኖ ሲሰሩ የነበሩ አሁን ፊት ለፊት ሆነው ነው እየሰሩ ያሉት። የተለየ አይደለም። የኦሮሞ ወያኔ አለ እኮ፣ የአማራ ወያኔ አለ። ከዶክተር አብይ የተሻለ የሚሆንለት ወያኔ ካለ እሱ ድሮንም ለኦሮሞ ታግሎ አቅም ውሸቱን ነው ኦሮሞ ነኝ እያለ ገንዘብ እየተቀበለ ዛሬ ማሊያውን አውልቆ ፊት ለፊት ታየ እንጂ ድሮንም ከወያኔ ጋር ሲሰራ ነው የነበረው። እነ አሉላ ሰለሞን የትግራይ ሚዲያ ላይ ቀርቦ ስለ ዶክተር አብይ ወለጋን ሕዝብ መምታት ሊያወራ እንኳን ለመስማት ለእኔ ለጆሮ ይሰቀጥጠኛል። 27 ዓመት እኮ ወለጋ ሕዝብ ደም እንዳለቀሰ ነው የኖረው። ዛሬ ነው በዶክተር አብይ ጦርነት የተከፈተበት። ትናንት ጫጫታ አልነበረም ሲገደል፣ ስልክ አልነበረም ሲገደል፣ interview የሚሰጥ ሰው አልነበረም ሲገደል። ዝም ተብሎ ነበረ ህዝብ የሚሞተው። ዛሬ still ጃልመሮ እዛው ቁጭ ብሎ ስልክ እያወራ የወለጋ ህዝብ እየተገደለ ነው ብሎ እየነገረን ነው። ይሄ ራሱ ለውጥ ነው። እና አሉላ ሰለሞን ለኛ ለቅሶ ደራሽ ስንሰማቸው በምን መለኪያ ነው አሉላ ሰለሞን ለኦሮሞ አዛኝ፣ ዶክተር አብይ የኦሮሞ ጠላት አድርጌ የምቀበልበት ጭንቅላት የሚኖረኝ? ጃልመሮ ለአንተ የምመክርህ የዶክተር አብይን መንግስት በሚገባው ቋንቋ በአፈሙዝ ነው የማነጋግረው ብለሃል። በርታ የኔ ጀግና። ምላሹንም አንተ ቻለው። ከኦሮሞ ጋር አታገናኘው ጉዳዩ። አሸንፈ የመጣ ቀን እኔ አበባ ጉንጉን እሰጣለሁ። ከተገደልክም ጃልመሮ እየተፋለመ ሞተ ጀግና ነው ብዬ አልቅሼ ተዋለሁ። ከዛ ውጪ አብይ የኦሮሞ ጠላት፣ አንተ የኦሮሞ ዘመድ የምትሆንበት መስፈርት የለም፣ የለም። እሱም እንዳንተ ከኦሮሞ ነው የተወለደው፣ አንተም ከኦሮሞ ነው የተወለድከው። መንግስተ ሰማያት ቁልፍ በአንተ እጅ የሚኖርበት የሲኦል መንገድ የአብይ መንገድ የሚሆንበት ምክንያት የለም። አብይ ካንተ መሻሉን የምናውቀው ውጭ ሀገር ጦር ታጥቀው ውጭ ሀገር ሆነው በኮምፒውተር የሚዋጉ፣ ሚኒሊክ ቤተ መንግስት ሆነው ሰው ሲገሉ የነበረውትን ሳይቶክስ የማረከና ያሸነፈ brilliant ጭንቅላት ያለው ልጅ ነው። በመግደል ሳይሆን በመሳም መማረክ እንደሚቻል የፖለቲካ ውጤት ያስመዘገበ ምርጥ ኢትዮጵያዊ ኦሮሞ ነው። እንደሱ አይነት ከኦሮሞ የሚወለደው በአመት አንድ ቀን ነው። ጀነራል ሳሞራን ከኋላ እያቀፈ ከአናት ማዕረጉን እየቆረጠ ነው መቀሌ የሸኘው። የወያኔ ተኩላዎችን እያቀፈ ነው። በሰብልዬ ግማሹን ቀስ ብሎ ወንጌላዊ ሰብለ የምትባለው አነግዬ እህቴ መጣች። ወልቃይቷ ምርጥ። አንቺስ ግትገቢ ሰው ያየኝ ይመስለኛል ከወልቃይት። ሌላ ጊዜ ወልቃይቶች አላዩኝም ስለሚመስለኝ አንቺ ከገባሽ የወልቃይት ተወካይ ስለሆንሽ ወልቃይት በሙሉ ያየኝ ነው የሚመስለኝ። ስለዚህ ጃልመሮኮ ምንድን ነው መሰለ ተነሲተሪ መሰገሌደን Afaan Oromootiin goota ani sirna dimokiraasii biyya Oromiyaa keessatti ijaaruun barbaada. Dooktar Abiy immoo diina Oromooti. Diina Oromoo kana sirna abbaa gadaatitti waliin taa'ee hawaasan mari'adhee araaramuun barbaadu. Afaan isaaniin galuunan rasaasan fonqolchee Oromoo bilisoomsa erga jette ati goota. Hoositti tokko sanis qoladhu malee Wallagga Abiyyi helikooftariin rukutee jettee holola sobaan afuufin kunis si taazzabsiisa. Intarneetiin cufamee, bilbilli cufamee, uummata cafaqaa jiranii jettee waamicha goote. Ati garuu bilbilaan haasoftaa jirta. Miidiyoota adda addaatirra jiraatte hookan Maqalee jirtaa hookan qabalee jirta malee namni daangaa tokko keessatti lola ajajaa jiru muddameetoo namni waraana ajajaa jiru inkaan bilbila biyya alaa fuudhee haasa'uu dhiisiti. Bakka jiruyyuu na agarsiisa. Maaliif bilbilli intarneetiidhaan hojjeta. Intarneetiin immoo raadaarii xalafuu danda'a. Xiyyiitii takkaan na gombisanii kanaaf kishaafaa keessan gala. Akkamittan Wallagga irratti odoo lolchiisu bilbilaan haasa'a jettee silaa sodaatta. Akka Maqalee jirtu garuu nuyi beeknee jirra. Nutis akkuma kee lola keessatti guddanne. Waa'ee lolaa, waa'ee waraanaa, waraanni maal godhuu akka qabu ani sallalaa waraanaa keessan hojjechaa ture. Qaanyoo isa jedhan. Qaanyoo isa jedhan. Kifla xoorii 13ffaa, shaalaqaa lammaffaa Buree kaasee akka aga Tsooranaa Shashabit Daddabit kana hojjechaatin ture. Lolaan tokko reediyoon isaatu hoo xalafame rasaasan rukutamuu danda'a. Inkaan bilbilaan biyya alaatatti interview godhuu dhiisiti. Ati kan jirtu hoteela Maqalee Getaachoo Asaffaa wajjin teesseti ilmaan Oromoo Wallagga keessatti maqaa keessin dararam. Kana Afaan Oromootiin naa fudhadhu. ደግሜ እናገራለሁ። ጋይ መሮ አንተ ነፃ የማወጣው በጥይት ነው። ዶክተር አብይ አምባገነን ነው ኦሮሞን እየጨፈለቀ ያልከው ጀግና ነህ። ተዋጋ። የምትዋጋው ስልክ እያወራ ከመቀሌ ሆቴል ካልሆነ በስተቀር ጦርነት እየመራ የኢትዮጵያን ኢንተርኔት ሞገድ እየተጠቀምክ ግንባር ልትመራ አትችልም። በአንዴ ነው ራዳር ውስጥ አስገብቶ በጥይት የሚደፉ። ይህንን የማታቅ ወታደር ከሆንክ አንተ ወታደር ሳይሆን ወጥቶ አዳሪ ነህ። ጃልመሮዬ እነግርሃለሁ። የኦሮሞ ሕዝብና ያንተን ጦርነት አታገናኝ። ዩኒቨርሲቲ ሰልፍ ውጡልኝ አትበል። መንገድ ዝጉልኝ አትበል። እኔ ጀግና ነኝ። የኢትዮጵያ መከላከያ ሰራዊት አብይ የሚያዘው አምባገነን ነው። በአፈሙዝ ነው ኦሮሞን ነፃ ማወጣ ካልክ ሆዱ ብሻንኬ ካልክ ሲመልሱብህ ጠጣው።
እንጂ ከኦሮሞ ትግል ጋር አታገናኘው። ኦሮሞ ኦሮሞ ላይ ይተኩሳል ተብሎ ማውራት ራሱ ለእኛ አሳፋሪ ነው። ምክንያቱም ጠላቶቻችን ሲሉን የነበረው ኦሮሞ እንኳን አገር ሊመራ ራሱን በራሱ አይተማመንም ሲሉን ነው የነበረው፣ ሲሉን ነው የነበረው። ያንን ነው እያሳቃችሁብን ያላችሁ፣ አሳፋሪነታችሁ ማለት ነው። ስለዚህ የወለጋ ህዝብ ስቃይ፣ የቦረና ህዝብ ስቃይ በወያኔ ዘመን ያላበቃለት ዳግም አስመራ ፍየል ስትጠብቁ ኖራችሁ ዛሬ የገዛ ወንድማችሁ ከመቱ ከጅማ ተነስቶ የሚኒልክ ቤተ መንግስት ሲቀመጥ አንበሳ ሆናችሁ እየተዋጋን ነው ካላችሁ ሙርከኛ አሳዩን፣ ገላችሁ ማርኩ። እኔ ደግፋችኋለሁ። ስትማረኩም ስትገደሉም ኦሮሞ ነው የተማረከው የተገደለው አትበሉ። ጦርነት ላይ ነው ያላችሁት። ጦርነት ከፍተ መማፀኛ መላክ የለብህም። ልትነግረን የሚገባው ስንት ወታደር እንደመራክ ስንት ወታደር እንደገደልክ ነው እንጂ ያዙኝ ልቀቁኝ የሚል መማፀኛ አያስፈልግም። ምክንያቱም መነጋገር የምፈልገው ከመንግስት ጋር በጥይት ነው እስካልክ ድረስ ጥይት ማለት ይሄ ነው እንግዲህ፣ ሌላ ነገር የለም እኮ። ይተኮስብሃል፣ ትተኩሳለህ፣ ትገላለህ፣ ትሞታለህ። ጦርነት ሲኖር ህዝብ ውስጥ ከተወሸክና ህዝብ ላይ እንዲተኮስ ካረክ ጸረ ህዝብ አንተ ነህ። ምክንያቱም ጦርህን ይዘህ መውጣት ያለብህ ወደ ጫካና የውጊያ መሬት ፈልገህ ነው። ህዝብ ውስጥ ተወሽቀ የመንግስት ባለስልጣን እየገደልክ መንግስት ጦርነት ሲከፍት በዛ በራሪ ጥይት ህዝብ ከተገደለ ህዝብን ያስገደልከው አንተ ህዝብ ውስጥ የተደበቅከው ሰውዬ እንጂ መንግስት አይደለም። ይህም ተረራርተናል። ስለዚህ በርቱ። ወይ አሸንፋችሁ የምኒልክ ቤተ መንግስት ትገባላችሁ፣ ወይ ግባተ መቃብራችሁ መንግስት ያስገባና ጨዋታው ይጠናቀቃል። እኔ ይህንን ነው የማየው። በስተመጨረሻ የአሜሪካ ሀያላን ፕሬዝዳንት ጠቅላይ ሚኒስቴር ዶክተር አብይ ሽልማት ኖቤል ሽልማቱ የኔ ነበር አሉ። ክቡር ጠቅላይ ሚኒስትር ፕሬዝዳንት የአሜሪካ ዶናልድ ትራምፕ፣ እኔ ድሮም አውቃለሁ በምድር ለአሜሪካ ስገድ በሰማይ ለእግዚአብሔር ስገድ እንደሚባል አውቃለሁ። አሜሪካ አይደለች እንዴ ወያኔን 27 ዓመት እንዲረግጡን እኛ ላይ ያስቀመጠችው እንጂ ወያኔ በምን አቅሟ ነበረ ደርግን ጥላ ቤተ መንግስት የምትገባው? እኔ ኤርሚያስ ለገሰ ይህንን አለመስማቱ አዝናለሁ። ኤርሚያስ ለገሰ እኮ የአሜሪካ ዜግነት የወሰደው ክቡር ፕሬዝዳንት ዶናልድ ትራምፕ እርሶን ከስልጣን ለማውረድ ነው። እርሶ ደግሞ የአሜሪካንን ኢትዮጵያን እንኳን ያዳንኩት እኔ ነኝ ሲሉኝ እኔ ደስ ብሎኛል። እኔ አውቃለሁ ድሮም በምድር ለአሜሪካ ስገድ በሰማይ ለእግዚአብሔር ስገድ እንደሚባል አውቃለሁ። አሜሪካ ጣልቃ የገባችበት አንድም ህዝብ ቁጥር አንድም የጦር መጠን ቢኖርህ ልታሸንፍ አትችልም። ዝም ብለህ ነው የምትደግመው። ዶክተር አብይ ፖለቲካዊና ዲፕሎማሲያዊ ከአሜሪካ ጋር የተጣላ ቀን በቂጡ ዝቅ ይላል። ወያኔዎች መጀመሪያ ፖለቲካዊና ዲፕሎማሲያዊ ከአሜሪካ ጋር ተጣልተው አቅም ወደ ሌላ ቻይና ቂጣቸውን ሲያዞሩ በጠረባ ብሎ እኛ አይደለ እንዴ ያወጣናላችሁ፣ እኛ አይደለ እንዴ ደርግን ጥለን ያስቀመጥናችሁ፣ እንዴት አባታችሁ ነው ከቻይና ጋር የምትቀመጡ ብሎ አብይን መረጡና ቁጭ ያደረጉልን። እኔ ይህንንም ድሮ አውቃለሁ። ይህንን ያላወቀው ኤርሚያስ ለገሰ ነው። ኤርሚያስ ለገሰ ኢትዮጵያን እንኳን አሜሪካ እንደምትመራ ሳያቅ የአሜሪካን ፕሬዝዳንት ዶናልድ ትራምፕን ከስልጣን ለመውረድ citizen መቀበሉ ይህንን መስማት ያለበት ኤርሚያስ ለገሰ ነው። ኤርምዬ አይ ይኸው ኢትዮጵያን እንኳን አሜሪካ ነች እኮ የምትገዛው፣ አንተ አሜሪካ መንግስት ነው ማወርዶ ትላለህ ነው የሚያስብለው ይሄ ጉዳይ ማለት ነው። ስለዚህ አሜሪካ ሀያላን አገር መሆኗን፣ በምድር ላይ veto power እንዳላት፣ ድምፅን በድምፅ መሻር የተባበሩት መንግስታት ውስጥ ስልጣን እንደሌላት የማያውቅ ኢትዮጵያዊ ካለ፣ ፖለቲከኛ ካለ እሱ ደንቆሮ ነው። አሜሪካ የራሷን ብሔራዊ ጥቅም ትፈልጋለች። ከአፍሪካ ላይ የምትፈልገውን ብሔራዊ ጥቅሟን የሚያስጠብቅላትን ፖለቲካ አሰራር ትደግፋለች። ይህን ስትደግፍ አንተ ብትፍጨረጨር ብታገጥ ዲፕሎማሲ ችሎታ ነው ወሳኝ መሆን ያለበት። በጦርነት አሜሪካ የደገፈችውን የሶሪያው አሸል በሺር እኮ አሜሪካ ስላልጠላችው እየቀጠቀጠ እየኖረ ነው።
አማጺዎችን ራሻ እየደገፈች መሪውን አላሸነፉም። ወንድሜ፣ አብይ ብቻውን የአሜሪካን መንግስት ከደገፈችው እኛ ብንንጫጫ በአንድ መቆጫ ነው የሚሉን። ይሄንን ፖለቲካ ያልገባው ኤርሚያስ ለገሰ ነው። ኤርሚያስ ለገሰ የአሜሪካን ፕሬዝዳንት ከስልጣን ለማውረድ citizen መውሰዱ ያሳዘነኝ ዛሬ ነው። የእኛን አገር ሕይወት እንኳን የታደገችው አሜሪካ እንደሆነች ትራምፕ ዛሬ ነግሮናል። እኔ ይሄንን አውቃለሁ ድሮ ነው። ደርግን ጥለው ወያኔን ለ27 ዓመት እንደ ቅማል እኛ ላይ እንዲበሉ ነው ያደረጉን አሜሪካኖች ናቸው ደግፎት ያሉት። እነሱ ፊታቸውን ያዞሩ ቀን እኮ ወያኔ በጠረባ የተዘረረችው። እና ዶክተር አብይ ብቃት ያለው ዲፕሎማሲ፣ የፖለቲካ ችሎታ፣ ከውጭው ዓለም ጋር ጆከር በኬሻ የመብላት ችሎታ ያለው ምርጥ መሪ ነው። እኔ ተመችቶኛል። በምድር ለአሜሪካ በሰማይ ለእግዚአብሔር የሚሰግድ ልጅ ነው አብይ አህመድ። የህዝቡንም ብሔራዊ ጥቅም የጎረቤቶችንና የዓለም አቀፉን ፖለቲካ ideology በደንብ ተረድቶ አቀናጅቶ እየረዳ ያለ ምርጥ ሹፌር ነው። ባቡሩ ሀዲዱን ለቋል ላላችሁ የእናንተ አይምሮ እንጂ የለቀቀው ባቡሩ ሀዲዱን ቀጥ ብሎ እየሄደ ነው። ወላይ ብላይ፣ ወላይ ብላይ ነው የምላችሁ እግዚአብሔርን። የእናንተ አይምሮ ነው እንጂ የለቀቀው ሀዲዷ ቆንጆ። እናንተ ከሚኒሶታ ተሳፍራችሁ ዲሲ ላይ ነው የወረዳችሁት። እኛ ግን የተሳፈርነው ባቡር ከዶክተር አብይ ጋር እስከ ቀራኒዮ እንደምትሄድ በእርግጠኝነት ነው። ከአሜሪካ የተጣላን ቀን ከባቡሩ ላይ እንደምንወርድ ስለምናቅ በምድር ለአሜሪካ በሰማይ ለእግዚአብሔር እየሰገድን ኢትዮጵያ አቅሟን አጠናክራ ዞር በል የማለት የኢኮኖሚ ለውጥ change ያደረገች ቀን፣ አሜሪካን የመቋቋም አቅም ላይ የደረስን ቀን ለአሜሪካ መስገድ እናቆማለን። አሁን በምድር ለአሜሪካ እንሰግዳለን፣ በሰማይ ለእግዚአብሔር እንሰግዳለን። ኤርሚያስዬ ለገሰ 360 ይኸው ትራምፕ እንኳን አንተ ከአሜሪካ ሕዝብ ላይ ስልጣኑን ልታወርድ አብይንም ራሱ ስልጣን ላይ ያስቀመጥኩት እኔ ነኝ ብለዋል። እንግዲህ ጉድ ፈላ ነው። ጉድበል ጎንደር ትላለች አነጉ ስትናደድ። ይሄ ጉድበል ጎንደር ያስብላል። የአሜሪካን ሀያልነት፣ አሜሪካ በአፍሪካ ቀንድ ላይ ለራሷ የምትፈልገውን የፖለቲካ ideology የሚያራምዱ መሪዎችንና ፖለቲከኞችን ወደፊት እንደምትገፋ የማያቅ የፖለቲካ ተንታኝ እሱ ትንታ ብቻ ነው የሚችለው እንጂ ተንታኝ አይደለም። እኔ መሀይሙ ገበሬ የፈይሳ ሮቢ ልጅ በወያኔ ወታደራዊ እና ፖለቲካዊ ማሰልጠኛ ያገኘሁት፣ በልምድ ካካበርኩት፣ በHIV ኤድስ ላይ ስራ ስንሰራ ውሃ ስንጠይቃቸው እንጀራ ሲሰጡን፣ እንጀራ ስንጠይቃቸው ውሃ የሚሰጡን እንዳንሞት እንዳንኖር እንደሆነ በዛ ውስጥ ተረድቼዋለሁ። ተሻሽለን ካደግን አይወዱም፣ እንዳንሞትም ትንሽ መድኃኒት ይሰጡናል። ስለዚህ የአሜሪካ ብሔራዊ ጥቅም ገመድ እግርህ ላይ አስሮ ርቀም እንዳትሄድ ይጎትተዋል፣ ወርተም እንዳተኛ ወደፊት ይገመዋል። ስለዚህ እኔ በዚህ ፕሮፌሰር መስፍን ፈይሳ ሮቢ ይባላለው። ከአሜሪካ ትልቅ ዩኒቨርሲቲ GoFundMe አግኝቻለሁ። GoFundMe አስቴር አቤት ትናደዳላችሁ አለ ወያኔዎች። GoFundMe እስኪ ድጋሚ ክፈቱልኝ። ሳተላይት ላይ ሊወጣ ነው አሁን። GoFundMe ሳተላይት ላይ ሊወጣ ነው። እንደውም እኔ የኔ ሳተላይት አይሻልም እንዴ ከነ ኤርሚያስ ለገሰ እንዴ? የኔ እኮ አንተ ኤርሳም፣ አዎ ኤርሳም ነኝ እኮ። ወይኔ አሁን comment ኣችሁን ማነበው ስለጨረስኩ ኤርሳም ነኝ እኮ። መቀሌ ራሱ እኔ የተንከባከብኳቸው ልጆች ቁጥር ብታዩ ያሳዝናሉ። አሁን አንድ ቀን ከክቡር ጠቅላይ ሚኒስቴር ዶክተር አብይ ጋር በክብር ኢትዮጵያ ገብቼ በቤተ መንግስት HIV positive ኦችን ሰብስቤ እናወራለን። እኛም ሰዎች ነን። እኛ ምርጥ ኢትዮጵያውያኖች ነን። እንደ አህያ እኔ ከሞትኩ ሰርዶ አይብቀል ሳንል ትውልድ ይቀጥል ብለን HIV መያዝ ሳይሆን ጀግንነቱ ወጥቶ HIV እኔ አለብኝ ብሎ ማስተማሩ ነው ጀግንነት የሚያስብለውና አንድ ቀን እኛም ከክቡር ጠቅላይ ሚኒስቴሩ ጋር ምርጥ ኢትዮጵያዊ እኛ ከሞትን ሰርዶ አይብቀል አላልንም። እኛ ትውልድ ይቀጥል ያልን፣ ያልተዘመረልን፣ ያልተነገረልን ምርጥ ጀግኖች መሆናችንን ለክቡር ጠቅላይ ሚኒስቴር ዶክተር አብይ እንናገራለን። አይቀሬ ነው። አንድ ቀን እኛም ቀን ይመጣልና አንድ ቀን ኢትዮጵያ በክብር ከኤርፖርት አበባ ምንጣፍ ተነጥፎልኝ እንደ እስክንድር ነጋ የኤድስ መሪው መጣ እየተባልኩ መሄዴ እንደማይቀር I'm sure፣ እርግጠኛ ነኝ። ይህንን እንዳትረሱ። ምክንያቱም ያልተዘመረልን ጀግኖች ነን። እናንተ አህያ ከበቀለች እንደ አህያ ስተርቱ የኖራችሁ ሰዎች ናችሁ። እኔ ከሞትኩ ሰርዶ አይብቀል አለች አህያ የምትሉት እናንተ ናችሁ። እኛ ግን ሞተን እንኳን ሰርዶ መብቀል አለበት ብለን የምናምን ምርጥ ዜጎች ነን። ትውልድ መቀጠል አለበት ብለን የምናምን። ተነፈስኩ አይደለም ጃልመሮ፣ ተነፈስኩ አይደለም። እኔም ተኮስኳ፣ እሞታለሁ እንዴ ጃልመሮ? እኔም ተኮስኳ፣ ተኮስኩ እኮ እዴ፣ ባለኝ አቅም ተኮስኩ እኮ፣ እኔም ተኮስኳ እንዴ። እናንተ ብቻ ነው እንዴ ተኮስን ብላችሁ ሰማይ ላይ የምታወሩት? እኔም ተኮስኩ። ሰው ባለው ነው የሚዋጋው። የኤድስ መሪ፣ አዎ የኤድስ መሪ ነኝ። አታውቁም እንዴ? የኤድስ መሪ ነኝ። ኤድስ መሪ ነኝ። እማፍርበት መሰላችሁ እንዴ? እኔ እኮ በጣም ነው የምኮራው በሰራሁት፣ ወገኔን ተቅማጥ ባጠብኩ፣ እህትሽን፣ ወንድምሽን፣ አባትሽን፣ አክስትሽን አጥቤ ገንሼ አንድ ሬሳ በሁለት ጉድጓድ ቀብሬ የተንከባከብኩ ምርጥ ኢትዮጵያዊ ነኝ። እኔ እንደናንተ በፌስቡክ ለመሰላችሁ እንደ ኢትዮጵያን የምወዳት? እኔ ከአንጀቴ ነው ኢትዮጵያን የምወዳት። እኔ እንደ አህያ ተርቼ ያደግኩ ልጅ አይደለሁም። እኔ ከሞትኩ ሰርዶ አይብቀል ብላለች አህያ እየተባለ ሲሰማ ያደገ ትውልድ ሳይሆን እኔ ከሞትኩ ሰርዶ ይብቀል ብዬ ያደግኩ ልጅ ነኝ እኔ። ስለዚህ በዚህ እንጨርሳለን። ጃልመሮ dhageesseemi, Jaalmarro dhageesseemi garuu kanaaf egaa hoo lolte dhukaasi, hoo duutes ofumaa du'i malee Abiyyanarratti waraana banee jettee bilbilaan haasaa bilbila cufanii jettee kijiban taane akka gootaa of hin xiqqeessini. Gaa namni lola galee achi as dhukaasuu malee asiis akka itti dhukaasamu beekuu qabda. Kanaaf nama silqii sii kennu, nama bishaanis sii ergu, namni siin lolu sirraa dhaabaa jechaadha. Nama bishaanis sii kennu, nama karaa si agarsiisu, nama si bulchu si rukutamaa jechaadha. Maaliif lola keessa jirta. Lola keessa yoo jirtu namni siin lolus akkuma kee jiraachuudhaaf waan loluu fi aga ati dhaqxee Minilik beeta mangistii galtee ajjeestutti taa'ee sin laalu kana beekuu qabda, obboleessa koo. Kanaaf dhukaasi. Dhukaasi Jaalmarroo, nagaatti.